ሰላም እንደምን ከርማችኋል የተከበራችሁ ተመልካቾቻችን፣ ባሕረ ጥበባትን ነው እየተከታተላችሁ ያላችሁት። እንግዲህ የእንግዳ ሰዓታችን ላይ ደርሰናል። ከሳምንት የቀጠለው ከቀሲስ ዶክተር መንግስቱ ጎበዜ ጋር ያደረግነውን ቆይታ ዛሬም ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም። እስቲ ቀጣይ ቅዱስ ላሊበላ አብያተ ክርስቲያኑን ስላነጸባቸው ምክንያቶች ብናነሳ መልካም ነው። የተለያዩ ምክንያቶች ይነሳሉና እሱን ደግሞ ቢነግሩን።
እሺ፣ እንግዲህ ቅዱስ ላሊበላ ቅድም ያነሳሁት አንድ ነገር ነበር። ይህን ዘመን ልዩ የሚያደርጉት ሁለት አበይት ጉዳዮች ናቸው። አንደኛ የካህናት ነገስታት መነሳት፣ ሁለተኛ ደግሞ አብያተ ክርስቲያናትን ከአለት ላይ ፈልፍሎ መስራት የሚለው ነገር ነው። የአለት አብያተ ክርስቲያናት ስራ በኢትዮጵያ ቀደምት ታሪክ ያለው ነው። ግን በጣም ከፍተኛ ደረጃ የደረሰው በንጉስ ላሊበላ ዘመነ መንግስት፣ በቅዱስ ላሊበላ ዘመነ መንግስት ጊዜ ነው። ቅዱስ ላሊበላ አብያተ ክርስቲያናቱን ለምን አነጸ ከሚለው ጥያቄ እንነሳ። በመሰረቱ አብያተ ክርስቲያናቱን ሲያንጽ በጣም ትሁት መሪ ነው ቅዱስ ላሊበላ። የሮሃ ከተማ ላይ ነው ያነጸው። የተወለደውም ሮሃ ነው ቅዱስ ላሊበላ። ምናልባት ይህንን ማስታወስ ያስፈልጋል። ሮሃ ማለት የቅዱስ ላሊበላ ሌላኛ ስሟ ወይም ጥንታዊ ስሟ ነች። ሮሃ ከላሊበላ ከተማ አሁን 60 ኪሎ ሜትር ርቀት ላይ ያለ የቅዱስ አርቤ ቤተ መንግስት የነበረበት ተራራ ሮሃ ተራራ የሚባል፣ ስለዚህ በዛ ምክንያት ሊሆን ይችላል። ሮሃ ማለት በግዕዝ ንጹህ የሆነ ማለት ነው። ምናልባት ሮሃ ቅዱሳን አብያተ ክርስቲያናቱ የታነጹበት የቅዱስ ላሊበላ መካን ስለነበረ፣ ቅዱስ ቦታ ስለሆነ፣ ከዓለማዊና ከስጋዊ ግብር የተለየ ንጹህ ለሃይማኖትና ለመንፈሳዊ አገልግሎት ብቻ የተመረጠ መሆኑን ለማመለከት የተሰጠ ስያሜ እንደሆነ የሮሃ ሊቃውንት ይነገራልና ሮሃ ላይ ነው እንግዲህ አብያተ ክርስቲያናቱን የገነባው። የሮሃ ከተማ በአጼ ካሌብ ዘመነ መንግስት የተመሰረተች ነች። እሱ ራሱ የሆነ ሰፊ ታሪክ አለው። እንዳውም በአጼ ካሌብ ዘመነ መንግስት የመጀመሪያው መንደር እስካሁን ድረስ ቀደምት ሚካኤል ተብሎ የሚጠራ ነው። የመጀመሪያውም ታቦት ከውቅር አብያተ ክርስቲያናቱ በፊት የነበረው ቤተክርስቲያን የቅዱስ ሚካኤል ቤተክርስቲያን ነው። እዚህ ቀደምት ሚካኤል ላይ ነው እና ቅዱስ ላሊበላ ቦታውን ያን አካባቢ ቀይት ከምትባል የቦታው ባላባት ገዝቶ በ40 ጊደር፣ ስለዚህ ለአብያተ ክርስቲያናት ለማነጽ ቦታውን መርጦታልና እዛ ቦታ ላይ አብያተ ክርስቲያናቱን ለምን አነጸ የሚለውን ጥያቄ ለመመለስ በወቅቱ የነበረው የመስቀል ጦርነት ነበር ብያለሁ ቅድም። እንግዲህ የመስቀል ጦርነት በምዕራባውያኑ አቆጣጠር 1095 ተጀምሮ ረጅም ዘመን የቆየ ስምንት የመስቀል ጦርነቶች አሉ። ከዛ መካከል ቅዱስ ላሊበላ የነበረበት ዘመን የሶስተኛው መስቀል ጦርነት ወቅት ነው እና ኢትዮጵያውያን ክርስቲያኖች ወደ ኢየሩሳሌም ያኔ እንደ ዛሬው ዘመን አውሮፕላን ወይም ሌላ የተሻለ የመጓጓዣ መንገድ ስላልነበረ በእግራቸው የአረብን በረሃ አቋርጠው የሲናን በረሃ ረግጠው ይሄዱ ስለነበረ በዚህ በሚሄዱበት ጊዜ ኢየሩሳሌም ለመድረስ ብዙዎቹ ይቸገራሉ፣ ብዙዎቹ መንገድ ላይ ይቀራሉ፣ ብዙ ፈተና ያጋጥማቸዋል። ስለዚህ ኢየሩሳሌም ለመሄድ ኢትዮጵያውያን ክርስቲያኖች የሚደርስባቸው መንገላታት፣ ችግር ለመቅረፍ ትልቅ ባለራዕይ መሪ ስለነበረ ቅዱስ ላሊበላ ኢየሩሳሌምን ኢትዮጵያ ለመድገም በኢየሩሳሌም አንጻር አብያተ ክርስቲያናቱን ላሊበላ ላይ ወይም ደብረ ሮሃ ላይ ለማነጽ ችሏል። ስለዚህ አንዱ ትልቁ ምክንያት ኢትዮጵያዊ ኢየሩሳሌም፣ አፍሪካዊ ኢየሩሳሌም ለመፍጠር፣ ኢየሩሳሌምን ኢትዮጵያ ላይ ለመድገም ብሎ ያደረገው ነው። ከዚህ አንጻር ይሄን የሚያመለክቱ ነገሮች አሉ። ላሊበላ አካባቢ በርካታ ቦታዎች በኢየሩሳሌምና በአካባቢው በተሰየሙ ስያሜዎች የተሰየሙ ናቸው። ለምሳሌ ላሊበላ ስትሄጂ ጎልጎታ የሚባል አለ። የቅዱስ ላሊበላ የተቀበረበት ቤተክርስቲያን ነው። ደብረ ሲና አለ። እዚሁ አካባቢ ያለውን እንግዲህ የሚመለከት ነው። ቤተልሔም የሚባል አለ፣ ውቅር ህንጻ አለ። ቀራኒዮ የሚባል ውቅር አለት አለ። ደብረ ታቦር፣ ደብረ ዘይት እንዲህ የመሳሰሉ ቦታዎች አሉ። ለምን? አካባቢው ራሱ የተሰየመው የተሰራው በኢየሩሳሌም አንጻር ስለሆኑ።
አብያተ ክርስቲያናቱም ሲታነጹ ከዚህ አንጻር ነው። ሰማያዊና ምድራዊ ኢየሩሳሌምን ለመወከል ተደርገው የታነጹ ናቸው። እንግዲህ በኋላ ላይ እናየዋለን። የቅዱስ ላሊበላ አብያተ ክርስቲያናት እንደ አቀማመጣቸው በሶስት ተከፍለው የሚገኙ ናቸው። በመጀመሪያው ቡድን አሉ፣ group one ተብሎ ብዙ የሚታወቁት፣ በሁለተኛ ደረጃ፣ በሶስተኛ፣ እነዚህ እንደ ሶስት ማዕዘን የሚሰሩ ናቸው። የመጀመሪያዎቹ አብያተ ክርስቲያናት ስድስቱ አስተናነጻቸው ራሱ በመስቀል ቅርጽ ነው። ስለዚህ የመጀመሪያው አብያተ ክርስቲያናት ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ጎለጎታ፣ ደብረ ሲና። እነዚህ ቤተ መድኃኔዓለም ራስ፣ ቤተ ማርያም ልብ ደረት፣ ቤተ መስቀልና ቤተ ደናግል ቀኝና ግራ፣ ቤተ ጎልጎታ ደብረ ሲና ደግሞ እግር ሆነው እንደዚህ በመስቀለኛ ጥበብ የተሰሩ እርስ በርስ underground የሚገናኙ አብያተ ክርስቲያናት ናቸውና እነዚህ አብያተ ክርስቲያናት ምድራዊ ኢየሩሳሌምን እንዲወክሉ ተደርገው የተሰሩ ናቸው። ለምሳሌ ቤተ ጎልጎታ፣ ቤተ መድኃኔዓለም በሙሴ ድንኳን ወይም በደብተራ ኦሪት፣ ቤተ ማርያም በጌቴ ሰማኒ ጌታ ይጸልይባት የነበረች ቦታ፣ ቤተ ጎልጎታ እንዲህ ስለዚህ ምድራዊ ኢየሩሳሌም ያሉ ነገሮች እንዲወክሉ፣ በሁለተኛው ምድብ ያሉ ደግሞ ሰማያዊት ኢየሩሳሌም እንዲወክሉ ተደርገው የተሰሩ ናቸው። ቤተ ገብርኤል የመላእክትን ከተማ ኢዮራማ ኤረር፣ ቤተ አማኑኤል ጽርሐ አርያምን እንዲህ እንዲህ እያሉ የሚወክሉና ኢየሩሳሌምን ሰማያዊና ምድራዊ ኢየሩሳሌም ለመወከል ተብሎ የታነጹ ናቸው የሚለውን ልብ ማለት ያስፈልጋል። ሌላው እንግዲህ አብያተ ክርስቲያናቱ በዚህ ምክንያት ታነጹ። ስለዚህ ከዚያ በኋላ ላሊበላ ወይም ደብረ ሮሃ ሄዶ የተሳለመ ኢየሩሳሌም ሄዶ እንደተሳለመ ይቆጠርለታል የሚለውም ቃል ኪዳን በገድሉ ላይ እየተቀመጠ ነው። ስለዚህ ከዚህ ምክንያት የሚታይ ነው። ሌላው አብያተ ክርስቲያናት ለምንድን ነው ከአለት ላይ የሚታነጹት የሚለውንም ማየት ያስፈልጋል። ይሄ በጣም ትልቅ ነገር የሚያሳይ ነው። ዋናውና ትልቁ ምክንያት መንፈሳዊ ነው ወይም መጽሐፍ ቅዱሳዊ ነው። በቅድም አስቀድሜ እንደተናገርኩት ይህን ዘመን ልዩ የሚያደርገው አብያተ ክርስቲያናትን ከእንጨት ወይም ከሌላ ነገር ከጭቃ ከመስራት ይልቅ ከአለት ላይ ፈልፍሎ የመስራት ጥበብ ከፍተኛ ደረጃ የደረሰበት ነገርና ለምንድን ነው አብያተ ክርስቲያናት ከአለት የሚሰሩት የሚለው ማየት ያስፈልጋል። ምናልባት ከዛ በፊት እንደ አሰራር ጥበባቸው በዛ ዘመን ይሰሩ የነበሩ አብያተ ክርስቲያናት ሶስት አይነት ናቸው። የመጀመሪያው ከዋሻ ውስጥ የሚሰሩ አብያተ ክርስቲያናት ናቸው። ዋሻው ተፈልፍሎ ሊሆን ይችላል እንደ ቤተክርስቲያን ሆኖ፣ አለበለዚያም ደግሞ ትልቅ ዋሻ ውስጥ መደበኛውን የአሰራር ጥበብ ተከትሎ የሚገነባ ህንፃ ሊሆን ይችላል። ስለዚህ የመጀመሪያ ከዋሻ ውስጥ የሚሰሩ አብያተ ክርስቲያናት አለ። ሁለተኛ ደግሞ ከፊል ዋሻ ከፊል ደግሞ ሙሉ በሙሉ ከአለት ተለይቶ የወጡ አብያተ ክርስቲያን እናያለን። በእንግሊዝኛው አጠራር semi monolithic ብለን የምንጠራቸው። ሶስተኛው ደግሞ ሙሉ በሙሉ ከታነጹበት አለት ተለይተው የወጡ ራሳቸውን ችለው የቆሙ አብያተ ክርስቲያናትን እናያለን። በመጀመሪያ ዋሻ ውስጥ አብያተ ክርስቲያናት በተለይ የቅዱስ ይምርሃነ ክርስቶስ ቤተክርስቲያን፣ የመኪና መድኃኔዓለምና ሌሎች መጥቀስ ይችላል። በከፊል ከአለቱ ተለይተው የታነጹ ደግሞ ላሊበላ ላይ እጅግ በጣም በርካታ አብያተ ክርስቲያናት አሉ። ራሳቸውን ችለው የታነጹ ደግሞ በተለይ አራት አብያተ ክርስቲያናት በሮሃ ላይ፣ በአካባቢው ደግሞ የገነተ ማርያም ቤተክርስቲያን አለ። በዚህ አንጻር ቤተ መድኃኔዓለም፣ ቤተ ማርያም፣ ቤተ አማኑኤልና ቤተ ጊዮርጊስ ከ30 ኪሎ ሜትር ርቀት ላይ ደግሞ የገነተ ማርያም አብያተ ክርስቲያናትን ማየት ይቻላል። ስለዚህ እንደ አሰራር ጥበባቸው በዚህ መልኩ የሚታዩ ናቸውና ለምንድን ነው ከአለት የሚሰሩት የሚለውን ለማየት ነው ቅድም አንስቼ የነበረው። ስለዚህ የመጀመሪያው ምክንያት መጽሐፍ ቅዱሳዊ ነው። በቅዱስ መጽሐፍ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን እሰራታለሁ የሚለውን አብነት በመውሰድ ነው። ስለዚህ የመጀመሪያው አብነት ይሄ ነው። ሁለተኛው ደግሞ የክርስትናን ጉዞ የሚያመለክት ነው። እንግዲህ በክርስትና መስራች መድኃኒታችን ኢየሱስ ክርስቶስ የተወለደው ዋሻ ውስጥ ነው፣ ቤተልሔም። የተቀበረው የተሰቀለው በጎልጎታ ቀራንዮ ነው። የተቀበረውም በጎልጎታ ነው። ስለዚህ ያለው የክርስትና ሕይወት ጉዞ ከቤተልሔም ተጀምሮ እስከ ጎልጎታ የሚዘልቅ ነው።
ይህንን የክርስትና ጉዞ የሚያሳይ ነው። ስለዚህ የዋሻ አብያተ ክርስቲያናት ቤተልሔምን የልደት ቦታዋን የሚወክሉ ናቸው። የውቅር አብያተ ክርስቲያናት ጌታችን በጎልጎታ ሲቀበር በውቅር አለት ውስጥ በአዲስ መቃብር ውስጥ እንደተቀበረ ቅዱስ ወንጌል ይናገርና ይህንን ጉዞ የክርስቲያን ጉዞ የሚያሳይ ነው። ከልደት እስከ ሞት ያለውን የማዳን ጉዞ የሚያመለክት ጉዳይ ነው። ሌላኛው እንግዲህ ሌሎች ሊቃውንት የሚናገሩት ከቤተ ክርስቲያን እሳቤ ውጪ የውቅር አብያተ ክርስቲያናት ከድንጋይ ስለሚሰሩ፣ ከአለት ስለሚታነጹ፣ ተፈጥሯዊና ሰው ሰራሽ ችግሮችን ተቋቁሞ ረጅም ዘመን መሻገር ስለሚችሉ ረጅም ዘመንም መቆየት እንዲችሉ ታስቦ የሚለውን ለማመላከት ነው። በሌላ መልኩ ደግሞ ምናልባት እነዚህ አባቶቻችን በብዙ አስተሳሰብ የላቀ የመጠቀ ነገር ስለነበራቸው ከተፈጥሮ ሀብት ጥበቃ አንጻርም ልናየው የምንችል ጉዳይ ነው። ያኔ የነበረው ደንን መንጥሮ አብያተ ክርስቲያናት ከመስራት ይልቅ ድንጋይን እንደሚፈልጉት ነገር አዘጋጅቶ ቤተክርስቲያን አድርጎ መስራት ትልቅ ትኩረት ሰጥተውበት ይችላል። ስለዚህ የደን ምንጠራ ወይም ደግሞ የአካባቢ ጥበቃ ላይ ትኩረት ሰጥተውም ሊሆን ይችላል ብሎ ማየት የሚቻልበት እድል አለና እነዚህና እነዚህ የመሳሰሉ ነገሮችን መዳሰስ ይቻላል። ስለዚህ አብያተ ክርስቲያናቱ የተሰሩበት ዋናው ምክንያት ከዚህ አንጻር መሆኑን መገንዘብ ይቻላል።
እንግዲህ ስለ ቅዱስ ላሊበላ ብዙ ነገሮችን አነሳን። እጅግ ድንቅ ነገር ነው አሰራሩም ሁሉም ነገር እና ብዙዎች ይህን አሰራር ድንቅነት አይተው ይመስለኛል ላሊበላንማ ኢትዮጵያውያን አልሰሩትም፣ የፈረንጅ እጅ አለበት፣ እገዛ አለበት እያሉ ሲናገሩ ይሰማል እና ይህን እንዴት ያዩታል? ደግሞ የሚያስገርመውም አንዳንድ ኢትዮጵያውያን ምሁራንም ደግሞ ይህን ይቀበሉታል። እውነትም አልሰራውም አልሰራነውም የሚል አይነት አተያይ አለና ቅዱስ ላሊበላን እኛ ኢትዮጵያውያን ስለመስራታችን ማስረጃችን ምንድን ነው? ይህን ብናነሳ።
በጣም ወሳኝ ጥያቄ ነው። እዚህ ላይ አንድ የተሳሳተ እሳቤን አንስቶ ማለፍ ተገቢ ይመስለኛል። አሁን በታሪክ ትምህርት ትናንትን በዛሬ መነጽር ማየት አይቻልም። ትናንትን በትናንት መነጽር ነው ማየት የሚቻለው እና የቅዱስ ላሊበላ ቤተክርስቲያናት እጅግ በጣም የላቀ ጥበብ የሚስተዋልባቸው ድንቅ ሀብቶች ናቸው። ስለዚህ አሁን ያለው ኢትዮጵያውያን እዛም አካባቢ ያሉት ሌላም አካባቢ ያሉት ደግሞ ያላቸው የጉስቁልና ኑሮ፣ የዝቅተኝነት ኑሮ እነዛን አብያተ ክርስቲያናት ለማነጽ የሚያስችል ነገር አላቸው ተብሎ ለማሰብ ለብዙዎች ችግር ሆኖባቸዋል ወይም አስቸጋሪ ሆኖባቸዋል። ስለዚህ ትልቁ ችግር ያለው እዛ ነው። አሁን ያለነውን ኢትዮጵያውያንና ከ900 ዓመት በፊት የነበሩ ኢትዮጵያውያንን አንድ አድርጎ ማየት፣ አሁን ያለውን የኢትዮጵያ ሁኔታና ከ900 ዓመት በፊት የነበረውን የኢትዮጵያ ሁኔታ አንድ አድርጎ ማየት በታሪክ በጣም ትልቅ ስህተት ነው። ሸውራራ አድርጎ ነው የሚያየው። ስለዚህ ትናንትን መቃኘት የሚቻለው የትናንትን የታሪክ ሂደት በትናንት ማስረጃ በትናንት ሰዎች አንጻር ነውና ከዚህ አንጻር ነው ስህተት እየተሰራ ያለውና ይሄ በቅዱስ ላሊበላ አብያተ ክርስቲያናት ማንሰራቸው ጉዳይ ብቻ ሳይሆን በብዙ የሀገራችን ታሪክ ጉዳዮች ላይ ትልቁ ችግር ያለው እዚህ ላይ ነው። ትናንትን በዛሬ መነጽር የማየት ችግር፣ ትናንት ሌላ ነው፣ ክስተቱም ሂደቱም የስነ ልቦናውም አጠቃላይ የነበረው ነገር ሌላ ነው። ስለዚህ ይሄ ችግር በሀገራችን የታሪክ እሳቤ ላይ ከፍተኛ ችግር እያስከተለ መሆኑን መገንዘብ ያስፈልጋል። ከዚህ አንጻር ነው እንግዲህ ብዙዎች ትናንትና ዛሬን ሲያነጻጽሩ ያን የመሰለ ወርቅ ያን የመሰለ ድንቅ ጥበብ በዛሬ ሰዎች ሊሰራ አይችልም የሚል አስተያየት የሚያንጸባርቁት። የሚገርመው እንዲህ አይነት ሀሳብ እኔ ባነበብኩት ከውጭ ጸሐፊዎችና ተመራማሪዎች ይበልጥ አገራችን ውስጥ ያሉ ሰዎች ናቸውና ለራስ ክብር አለመስጠት የሚስተዋልበት ነው። ለማንኛውም ግን በእርግጠኝነት ከ100% በላይ ያው የለም እንጂ የቅዱስ ላሊበላ ቤተክርስቲያናት የቅዱስ ላሊበላ መሪነት የተሰሩ የኢትዮጵያውያን ድንቅ የስራ ውጤቶች ናቸው። ይህንን የምንለው ዝም ብለን አይደለም። አንዳንድ ማስረጃዎችን ማንሳት ይቻላል። የመጀመሪያው የውቅር አብያተ ክርስቲያናት ስራ ከዘመነ ላሊበላ እጅግ በጣም ረጅም ርቀት ወደኋላ የሚጓዝ ነው። ከስድስተኛው መቶ ክፍለ ዘመን ጀምሮ የሚታይ ነው። በጣም በርካታ ቤተክርስቲያናት አሉ። ከስድስተኛው መቶ ክፍለ ዘመን ጀምሮ የተሰሩ የውቅር አብያተ ክርስቲያን የታነጹ ውቅር አብያተ ክርስቲያን ከአለት ተፈልፍለው የታነጹ። ስለዚህ ግን የቅዱስ ላሊበላ አብያተ ክርስቲያናት በጣም የተለየ ጥበብ የሚታይባቸው ስለሆነ ነው የታሪክ ሽሚያው እዛ ላይ የሚስተዋለው። እነዛ ነው የውቅር አብያተ የቅዱስ ላሊበላን አብያተ ክርስቲያናት ኢትዮጵያውያን ሰሯቸው አልሰሯቸውም ከተባለ ከዛ ቀደምት የነበሩትን አብያተ ክርስቲያናት ማን ሰራቸው የሚለውን ጥያቄ ማንሳት አስፈላጊ ይሆናል። አሉ ከቅዱስ ላሊበላ አካባቢ ያሉ፣ በላስታ አካባቢ ያሉ በርካታ አሉ። እነ ብልባላ ጊዮርጊስ፣ እነ ብልባላ ቂርቆስ፣ እነ አርባዕቱ እንስሳ፣ እነ ዛርሳዝና ሚካኤል፣ ሌሎቹንም መጥቀስ፣ እነ ገነተ ማርያም፣ ሌሎቹንም መጥቀስ ይቻላል። ስለዚህ እነዚህ አብያተ ክርስቲያናት፣ ይቅርታ ገነተ ማርያም የኋላ ነች። ሌሎቹ አብያተ ክርስቲያናት በትግራይም አካባቢ እጅግ በጣም በርካታ ውቅር አብያተ ክርስቲያናት አሉና ተመሳሳይ የሆነ የኪነ ህንጻ ጥበብ የሚታይባቸው። ስለዚህ እነዚህን አብያተ ክርስቲያናት የላሊበላዎችን በላሊበላ ዘመን በኢትዮጵያውያን አልተሰሩም ከተባለ እነዛን ማን ሰራቸው የሚለው ጥያቄ ጠይቆ ማለፍ ተገቢ ነው። አንድ ሁለተኛ፣ የቅዱስ ላሊበላ አብያተ ክርስቲያናት የህንፃ ጥበብ በቅዱስ ላሊበላ ዘመን የተገኘ አይደለም። ጥበቡ ራሱ እውቀቱ ዘመን ተሻጋሪ ነው። በአክሱም ዘመነ መንግስት የነበረ ጥበብ ነው። በአክሱም ዘመነ መንግስት የነበረውን ጥበብ በቅዱስ ላሊበላ አብያተ ክርስቲያናት እናየዋለን። ስለዚህ የቀጠለ ጥበብ ነው፣ የተሻገረ ጥበብ ነው። አንዱ ማስረጃም ላሊበላ ላይ የምናየው ከላሊበላ አብያተ ክርስቲያን 600 ዓመት በፊት የተሰሩ በአክሱምና በአካባቢው ያሉ አብያተ ክርስቲያናት ሌሎች ህንፃዎችንም ማየት ስለምንችል፣ ስለዚህ ተያያዥነት ያላቸው ነው። ከአንዱ ወደ አንዱ የተሻገረ ነው። ሲሻገር ግን የበለጠ ዳብሮ የበለጠ በልጽጎ መሆኑን ነው የምናየው በቅዱስ ላሊበላ። ለምሳሌ በአክሱም ሐውልት ላይ የምናያቸው የአክሱም ውስጥ ሐውልቱ ላይ የሚንጸባረቁ ጥበቦችን በቅዱስ ላሊበላ እናገኛቸዋለን። በአክሱምና በቅዱስ ላሊበላ አብያተ ክርስቲያናት መካከል ያለ ሌላም የመሸጋገሪያ የስልጣኔ መገለጫም አለ። የቅዱስ ይምርሃነ ክርስቶስ ቤተክርስቲያን ለምሳሌ የቅዱስ ይምርሃነ ክርስቶስ ቤተክርስቲያን አሰራሩ በአራተኛው መቶ ክፍለ ዘመን የተገነባው የደብረ ዳሞና ቤተክርስቲያን ይመስላል። ተመሳሳይ የሆነ የኪነ ህንጻ ጥበብ የሚስተዋልበት ነው። ይህ የቅዱስ ይምርሃነ ቤተክርስቲያን ደግሞ በተመሳሳይ ወደኋላ መጥቶ ደግሞ ከላሊበላ ከቤተ አማኑኤል ቤተክርስቲያን ጋር ተመሳሳይነት ያለው ቤተክርስቲያን ነው እና ስለዚህ ወደፊትም ወደኋላም የሚያሳይ ነው እና ግንኙነቱን ያሳያል። ስለዚህ ምን ለማለት ፈልጌ ነው፣ በቅዱስ ላሊበላ ያለው የስነ ህንጻ ጥበብ ዘመን ተሻጋሪ መሆኑን አሁንም ማስረጃዎች የቀጠለ ነው። አዲስ ጥበብ አይደለም፣ ዳብሮ የተገኘ ነው። ስለዚህ ይሄ ደግሞ ኢትዮጵያውያን ስራ ውጤት መሆኑንም ማየት ይቻላል እና አክሱምን እንግዲህ ሌላ ሰሯቸው የሚል ሰው ሰምቼ አላውቅም። ስለዚህ አክሱም ያለውን ስልጣኔ ላሊበላ ላይ የምንደግመው ከሆነ ከአክሱም የተሻገሩ አባቶቻችን ያቆዩን ያበለጸጉት ትልቅ ስልጣኔ መሆኑን ማየት ይቻላል። ይሄ ሁለተኛው። ሶስተኛ፣ የቅዱስ ላሊበላ አብያተ ክርስቲያናትን የመሰለ የኪነ ህንፃ ጥበብ በሌሎች ዓለማት አይገኝም። የቅዱስ ላሊበላ አብያተ ክርስቲያናትን ሌሎች ሰዎች፣ ሌሎች ጠበብቶች ሰርተዋቸው ቢሆን እነዚህን የመሰሉ ስራዎች በአገራቸው እናገኝ ነበረ። በህንድ እናገኝ ነበረ፣ በግብጽ እናገኝ ነበረ። በግብጽና በህንድ አሁን የሚታወሱ የውቅር ዋሻዎች አሉ፣ የውቅር ስራዎች አሉ። በዘመንም በዓላማም በአይነትም ይለያያሉ። እነዛ አንዳንዶቹ በጣም የቆየ ዘመን ያላቸው ናቸው። የቅዱስ ላሊበላ አብያተ ክርስቲያናት ደግሞ በ12ኛ ክፍለ ዘመን የታነጹ ናቸው። ስለዚህ በዘመን ርቀት አለ፣ አይገናኙም። የግብጾቹ በፈርዖኖች ዘመን፣ የህንዶቹ እጅግ በጣም የላቀ ዘመን የነበራቸው ናቸው። በዓላማም እነዚህ ለመንፈሳዊ አገልግሎት የታነጹ ውቅር አብያተ ክርስቲያኖች ናቸው። እነዛ ደግሞ ለሌላ አገልግሎት የታነጹ መሆኑ ይታወቃል። በአሰራር ጥበብም እነዚህኞቹ እና ከዛኞቹ የሚነጻጸሩ አይደሉም። ስለዚህ የገሌ ነው የገሌ ነው ማለት አይቻልም። የኢትዮጵያውያን ስራ ነው። ይህንን መሰለ በሌላ ዓለም ላይ ብናገኝ ኖሮ ለሙግት በር ይከፍት ነበር፣ ግን የለም። ስለዚህ በሀገራቸው የማያውቁትን ነገር በእኛ ሀገር ተጠበቡ ብሎ መናገር እጅግ በጣም አስቸጋሪ ስለሚሆን ይህንን ማየት ይቻላል። ሌላ የአሰራር ጥበባቸው የኢትዮጵያውያንን የአሰራር ጥበብ የተከተለ ነው። ቅድም ለምሳሌ ክርስቲያናዊ መገለጫ ያላቸው ናቸው። አንድ ምሳሌ ልጥቀስ።
የኢትዮጵያ ቤተክርስቲያን አሰራር ያው እንደምናውቀው ሶስት ክፍሎች አሉት። አንድ የኢትዮጵያ ቤተክርስቲያን አይደል? ከውስጥ ወደ ውጭ ቤተ መቅደስ፣ ቅድስትና ቅኔ ማህሌት። እንደዚህ አይነቱን የአብያተ ክርስቲያናት አሰራር በሌላ ዓለም አናገኝም። የኢትዮጵያ አሰራር ነው። ኢትዮጵያዊ የሆነ የኪነ ህንፃ ትውፊት ነው። ለተለያየ አገልግሎት ያሉ በሶስት ክፍሎች የተከፈሉ መሆኑን እንረዳለን። እነዚህን አከፋፈል ክፍሎች በዚህ በቅዱስ ላሊበላ አብያተ ክርስቲያናት እናገኛለን። አንዳንዶቹም የድንጋይ መንበር ሁሉ ያላቸው ናቸው፣ የአለት መንበር። ስለዚህ የመንበር አጠቃቀም እንግዲህ ከታቦት ጋር በተገናኘ እንደዚህ አይነት መገለጫዎች በሌላ የምናገኛቸው አይደል፣ ኢትዮጵያ ውስጥ ናቸው። ለዛ ዓላማ ተብለው ለዛ እንዲመቹ ነው የታነጹ ስለሆኑ የኢትዮጵያ የቅዳሴ አገልግሎት መንፈሳዊ ስነ ስርዓት ከሌላው ዓለም የተለየ ነው። Even ከኦርቶዶክሳውያን አኃት አብያተ ክርስቲያናት የተለየ ነው የአገልግሎት ስርዓቱ። ይህንን ስርዓት ለመፈጸም የሚያመቹ ነው መሰራታቸው ራሱ የኢትዮጵያውያን የስራ ውጤት መሆናቸውን ያሳያል። ሌላውና እጅግ በጣም የሚገርመው ነገር የቅዱስ ላሊበላ አብያተ ክርስቲያናት ከመሰራታቸው በፊት በእንጨት ዲዛይን ይሰራል መጀመሪያ። ይሄንን ብዙ ሰው ልብ ብሎት አያውቅም። ወደ ቅዱስ ላሊበላ ስትሄዱ አሁን ሙዚየም ላይ የሚታዩ መንበሮች አሉ። በድሮ ጊዜ የነበሩ መንበሮች፣ በዛ ዘመን የነበሩ መንበሮች አጭር ናቸው። አራት እግር ያላቸው አራት ማዕዘን ሆነው በልዩ ልዩ ጌጦች ያጌጡ ናቸው። እስከ ጉልበት የሚደርሱ ናቸው። ስለዚህ መንፈሳዊ አገልግሎት የሚፈጸመው እዛ ላይ። እነዛ መንበሮች ዋናው የሚሰራ አሁን ላሊበላ አካባቢ ያሉ መንበሮች የእንጨት መንበሮች ናቸው። ልዩ ልዩ ዲዛይን ያላቸው ናቸው። ዲዛይናቸው ሲሰራ የቤተ ክርስቲያኑ ንድፍ ተከትሎ ነው። ስለዚህ ወደ ውቅር አብያተ ክርስቲያናት ከመሄዳቸው በፊት እንደዚህ አብያተ ክርስቲያናቱ በእንጨት ንድፍ ወይም blueprint ተቀርጸው እናገኘ። እነዚህ ማስረጃዎችም እስካሁን ድረስ የሚታዩ ስለሆኑ ከዚህም አንጻር ማየት ይቻላል። ሌላው እንግዲህ በርካታ ማስረጃዎችም አሉ። የጽሁፍ ማስረጃዎች አሉ፣ የአርኪኦሎጂ ማስረጃዎች፣ ሌሎች ማስረጃዎች አሉ። የአብያተ ክርስቲያናቱ ስራ ኢትዮጵያ መሆናቸውን የሚመሰክሩ ማስረጃዎች ስላሉ ከዚህ እና ከዛ በመነሳት አብያተ ክርስቲያናቱ የኢትዮጵያውያን ስራዎች መሆናቸውን ማየት ይቻላል። ምናልባትም አሁን ቅድም የገለጽኳቸው መንበሮች በላሊበላ ዘመነ መንግስት የተሰሩ መንበሮች የንጉሱ ስም የተጻፈባቸው የጽሁፍ አቀራረጹ ራሱ የዛን ዘመን መሆኑን በባለሙያዎች የታመነበት መሆኑና የእያንዳንዱ አብያተ ክርስቲያናት ላይ ቤተ ገብርኤልም፣ ቤተ መድኃኔዓለም፣ ቤተ ጊዮርጊስ፣ ሌሎችም አካባቢ ያሉ ነገሮች ስራዎቹ የቅዱስ ላሊበላ መሆኑን በጽሁፍ ጭምር ተገልጸው ከእንጨት ላይ የተቀረጸ ጽሁፍ ተገልጸው የሚታዩበት ስለሆነ ምንም የኢትዮጵያውያን ስራዎች መሆናቸውን በዚህና በሌሎች ማስረጃዎች ማየት ይቻላል ለማለት ያክል ነው።
መልካም፣ እንግዲህ የቅዱስ ላሊበላ አብያተ ክርስቲያናት የዓለም ቅርስ ሆነው እንደተመዘገቡ ይታወቃልና ለአንድ ቅርስ የሚደረግለት ጥበቃ ያክል የተደረገላቸው ነው ብለው ያምናሉ ወይ? አያይዘው ደግሞ አሁን ላይ የቅዱስ ላሊበላን የማዳን ስራ እየተሰራ ነው። እንግዲህ ከደረሰበት ሰው ሰራሽም ተፈጥሯዊም አደጋ አንጻር ለመታደግ እየተሰራ ያለ ስራ እንዳለ እናውቃለን። እዛም ላይ ተሳታፊ ኖትና ምን ደረጃ ላይ ይገኛል፣ እንዴት እየሄደ ነው የሚለውን ብናነሳ።
መልካም፣ እንግዲህ የቅዱስ ላሊበላ ቤተክርስቲያናት እውነትም ነው ታመዋል፣ ችግር ላይ ናቸው። የቅዱስ ላሊበላ አብያተ ክርስቲያናት ብቻ ሳይሆን ሌሎቹም በተመሳሳይ ሁኔታ የሚገኙ ናቸው። የቅዱስ ላሊበላ አብያተ ክርስቲያናት እንግዲህ በተመለከተ ለሌሎችም ሊሆን ይችላል። በእርግጥ ሁለት መሰረታዊ የጉዳት መንስኤዎች አሏቸው። አንደኛው የተፈጥሮ ችግሮች ናቸው። ሌላኛው የሰው ሰራሽ ነክ ጉዳዮች ናቸው። ወደ ቅዱስ ላሊበላ አብያተ ክርስቲያናት ስንመጣ የቅዱስ ላሊበላ አብያተ ክርስቲያናትን በሁለት መልኩ ማየት ይቻላል ጉዳታቸውን፣ ምክንያቱን። አንደኛው እንግዲህ የቅዱስ ላሊበላ አብያተ ክርስቲያናት ረጅም ጊዜ ዘመን ተሻግረዋል። ወደ 900 ዓመት የሚሆን የማቱሳላ እድሜ ያላቸው ናቸው። ስለዚህ ረጅም ጊዜ ሲያስቆጥሩ በተፈጥሮ ምክንያቶች ችግሮቻቸው እየተባባሱ ናቸው። በተለይ ከፀሐይና ከዝናብ መፈራረቅ ጋር ተያይዞ ብዙ ጉዳቶችን እንመለከታለን። አለቱ ለረጅም ጊዜ ሲቆይ ከአለት ስለሆነ የተሰሩት የመፈረካከስ፣ ወደ አፈርነት የመቀየር፣ የመሰነጣጠቅ ጨዋማ ነገር የመያዝ፣ ሌሎች ነገሮችንም የመጋበዝ ችግሮች አሉና በዚህ ምክንያት ጉዳታቸው እየተባባሰ መጥቶ፣ ስለዚህ በተፈጥሮ ምክንያቶች ረጅም ጊዜ በመቆየታቸው፣ በእድሜያቸው፣ ቅርሶች እንደ ሰው ልጆች ናቸው። ስለዚህ ይታመማሉ፣ ያረጃሉ እና እንደዚህ አይነት ችግር ደርሶባቸዋል። ይህ ችግራቸው እየተባባሰ መጥቶ ከዚህ ችግራቸው ቢያንስ ባሉበት እንዲቆዩ፣ እንግዲህ በቅርስ ጥበቃ ትምህርት ቅርስ አይጠገንም፣ ይጠበቃል። ወይም የቅርስ የማዳን ስራ ይሰራል። ያ ማለት ምንድን ነው? ባሉበት ማቆየት ይቻላል። የቅርስ ጥበቃ ማለት ቅርሶቹ ሳይጎዱ የበለጠ ጉዳት ሳይደርስባቸው ቢያንስ ባሉበት እንዲቆዩ ማድረግ ማለት ነው። ከዚህ አንጻር እንግዲህ ቅድም ረጅም ጊዜ በመቆየታቸው በልዩ ልዩ ተፈጥሯዊ ምክንያቶች ያለውን ችግር ለመቋቋም ሲባል የሰው ልጆች ጣልቃ ገብነት መጣ። አሁን ሁለተኛው ሰብአዊ ወይም ሰዋዊ ችግር ተከሰተ። ለማዳን ተብሎ በቀናነት የሚታሰብ ነው እና ከአጼ ምኒልክ ዘመነ መንግስት ጀምሮ የቅዱስ ላሊበላ ቤተክርስቲያናትን ካላቸው እየተባባሰ ከሚሄደው ችግራቸው ለመታደግ ብዙ ሙከራዎችን የማዳን ሙከራዎች ተደርገዋል። አጼ ምኒልክ ዘመነ መንግስት፣ ከዛ በእቴጌ በንግስት ዘውዲቱ ዘመነ መንግስት፣ እንዲህ እንዲህ እያለ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ሙከራዎች ተደርገዋል። በተለይ በቀዳማዊ ኃይለ ሥላሴ ዘመነ መንግስት የተደረጉ ሙከራዎች ትንሽ በውጭ ኃይሎች ወይም አጋሮች እገዛ ጭምር ስለነበረ ጉዳቶችም ደርሰዋል። በወቅቱ የደረሱ ጉዳቶች ጉዳት ለመድረስ ተብሎ የደረሱ አይደሉም። ችግሮቹን ለመታደግ በቅንነት የታሰቡ ናቸው። ለምሳሌ በ1950ዎቹ ካምቡሴ የሚባል ኢጣሊያዊ የመራው አንድ ስብስብ ወይም ቡድን ኢትዮጵያ መጥቶ ቅርሶቹን ለማዳን ያደረገው ችግር ሌላ ችግር ወልዷል። በዛን ጊዜ የተሰነጣጠቁ የአለት ክፍሎችን በማጣበቂያ በሲሚንቶ የማያያዝ፣ የገረጡ የአለት ክፍሎችን ተመሳሳይ ቀለም በመቀባት እና መሰል ነገሮችን ለማድረግ ሙከራ አድርገዋል እና ከዛ ቀጥሎ ግን ከ10 ዓመት በኋላ ወይ 1960ዎቹ አካባቢ ደግሞ መጨረሻ አካባቢ ሌላ አንጀነሪ የሚባል ኢጣሊያዊ ሰው መጥቶ ቅርሶቹን ለመጠገን ለመንከባከብ ሙከራ አድርጓል እና የጀመረው ከምንድን ነው? ቀድሞ የተሰሩ ስራዎች ትክክል ናቸው ብሎ ትክክል ባለመሆናቸው ቀድሞ የተሰሩትን በማፍረስ፣ ለምሳሌ ቀለሙን በማንሳት፣ ሲሚንቶውንም እንደዚሁ በማንሳት ላይ የተመሰረተ ነበርና ቀለሙና ሲሚንቶውን ደግሞ ለማንሳት በመሮ በመሳሰሉ ነገሮች ሲሆን ቤተክርስቲያን ራሱ የተጎዳበትን ነገር እንመለከታለን። ስለዚህ በጎ ነገር ታስቦ ለመጠገን ተፈልጎ የተደረገው ሂደት ችግርን ችግር እየወለደ የአብያተ ክርስቲያናቱ ይዞታ ከጊዜ ወደ ጊዜ እየተባባሰ መጥቷል። 1978 ዓመተ ምህረት ላይ የቅዱስ ላሊበላ ቤተ ክርስቲያናት የዓለም ቅርስ ሆነው ተመዝግበዋል። እንግዲህ በአውሮፓውያን አቆጣጠር ነው 1978። በነገራችን ላይ ዩኔስኮ በዓለም ውስጥ ቅርስን በዓለም ቅርስነት ሲመዘግብ በዓለም ውስጥ 12 ቅርሶችን መዝግበዋል። ከነዛ መካከል አንዱ የቅዱስ ላሊበላ አብያተ ክርስቲያናት ናቸው። መጀመሪያ የተመዘገቡት ማለት ነው። በእኛ ጥየቃ ማለት ይመዝገቡልን ብለን ጮኸን ሰላማዊ ሰልፍ አድርገን ምናምን አይደለም። ዓለም ራሱ ድንቅ እንደሆኑ ስላወቀ የዓለም መንግስት እነዚህ ለዓለም ሀብት ሆኖ መመዝገብ አለባቸው ብሎ ማሰቡ ተደርገዋል። ከዛ በኋላ 1980ዎቹ አብያተ ክርስቲያናቱን በቆርቆሮ ከፀሐይና ከዝናብ አደጋ ለመከላከል በቆርቆሮ ጣራ ለማልበስና ቆርቆሮውን በእንጨት ለማቋም ተሞክሮ እንጨቱን ደግሞ ከአለቱ ላይ በሚስማር የመምታት ሂደት ተፈጽሞ ብዙ ጉዳት ደርሶባቸዋል። ስለዚህ ይህም ለማዳን የተደረገው እንቅስቃሴ ጉዳት አድርሷል። ከዛ ቀጥሎ እንደ ወደ ቅርብ ጊዜ ሲመጣ በ2008 ዓመተ ምህረት አሁን የምናያቸውን መጠለያዎች በተለይ ለአምስቱ አብያተ ክርስቲያናት የመጠለያ ማልበስ ስራ ተከናውኗል። እንግዲህ መጠለያውም በራሱ ብዙ ተያያዙ ችግሮች እንዳሉበት፣ ለጊዜያዊ ተብሎ የተሰራ መጠለያ ዘመኑ አልፎ ብዙ ጊዜ እንዳስቆጠረ፣ መጠለያው ራሱ የእይታ ችግር ወይም visual pollution ወይም ደግሞ የእይታ ብክለትንም እንዳስከተለ፣ መንፈሳዊ አገልግሎቱን ለማከናወን ምቹ እንዳልሆነ፣ መጠለያው በራሱ ደግሞ በልዩ ልዩ ምክንያቶች ምክንያት እንደ ችግር አብያተ ክርስቲያናቱን ለመፍረስ እንደ ችግር ሊሆን እንደሚችል በመታሰቡ በዚህ ምክንያት የአካባቢው ማህበረሰብ ሌሎች ኢትዮጵያውያንም ከፍተኛ እንቅስቃሴዎች አድርገው በአለፈው ዓመት በጥቅምት ወር እዛ አካባቢ ህዝቡ ያው ጩኸት አሰምቷል፣ ድምፁን አሰምቷል። ይህንን ተከትሎ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ወደ ቦታው ተንቀሳቅሰው የህዝቡን ጩኸት አዳምጠዋል። ከዛ ማግስት ወደ ፈረንሳይ ሀገር ተጉዘው የቅዱስ ላሊበላ አብያተ ክርስቲያናትን ለማዳን እገዛ ጠይቀዋል። ስለዚህ የፈረንሳይ መንግስትም በዚህ ምክንያት አብያተ ክርስቲያናቱን ለማገዝ ጥበቃ ወይም የቅርስ አድን ስራውን ለማገዝ ቃል ገብቶ በዚህ መሰረት ከዛ ጀምሮ በዚህ ምክንያት እንግዲህ የፈረንሳዩም ፕሬዝዳንት ወደ ኢትዮጵያ መጥተው በአካል ተገኝተው ቦታውንም ጎብኝተው ድጋፋቸውን በግልጽ ገልጸዋል፣ ተናግረዋል። ይህንን መሰረት አድርጎ እንግዲህ የኢትዮጵያውያንና የፈረንሳውያን ባለሙያዎች ያሉበት በባህልና ቱሪዝም ሚኒስቴር የሚመራ team ተቋቁሞ የቅርስ አድን ስራው በአግባቡ እየሄደ ይገኛል። እንግዲህ የቅዱስ ላሊበላ አብያተ ክርስቲያናትን የማዳን ስራ እንግዲህ ከዚህ ቀደም በርካታ ሙከራዎች ተደርገዋል ብያለሁ። እነዚህ ሙከራዎች እንግዲህ በራሳቸው ችግሮችን ፈጥረዋል። አሁን የሚሰራው ስራ ግን በበቂ ጥናት የታገዘ የማያዳግም መሆን አለበት። ዘመን ተሻጋሪ መሆን አለበት። ችግሩ በትክክል መታወቅ መቻል አለበት። የሚሰራውን ስራ ግንዛቤ ውስጥ መስጠት አለበት ተብሎ በስፋት የተጀመረ እንቅስቃሴ ነው። የኢትዮጵያውያንም የፈረንሳውያን ባለሙያዎች በጋራ የሚሳተፉበት የስራ ሂደት ነው። ስለዚህ ይሄ የስራ እንቅስቃሴ ሁለት አበይት ስራዎች ያሉት ናቸው። የመጀመሪያው የዲያግኖሲስ ወይም የምርመራ ስራ ነው። እንግዲህ ታመዋል ብለን አብያተ ክርስቲያናቱ ከታመሙ ምርመራ ያስፈልጋቸዋል። በትክክል በሽታቸው ምንድን ነው? እነሱን ለማዳን ምን አይነት መድኃኒት ነው መታዘዝ ያለበት? መድኃኒቱ እስከ መቼ ድረስ ሊሰጥ ይችላል? የሚሉትን ምን ያህል ጊዜ ይወስዳል፣ ምን ያህል ወጪ ይኖራል የሚሉትና መሰል ጉዳዮች በተለይ ደግሞ ችግራቸውን በትክክል ለይቶ ነቅሶ ለማውጣት የምርመራ ሂደት ያስፈልጋል። ለአንድ ዓመት እና ከዛ የሚዘልቅ ሰፊ የሆነ የምርመራ ሂደት አለ። እሱ ላይ ነው አሁን ያለው። እሱ በስፋት እየተካሄደበት ነው። በጣም ብዙ በርካታ ውጤቶች ተገኝተዋል። የተገኙ የጥናት የምርምር ውጤቶች ደግሞ በውይይት ዳብረው ሁለተኛው ዙር ቀጥታ የእንክብካቤ የጥገና ስራ ሂደቱ ሲከናወን ዋነኛ ግብዓት ሆነው ይቀጥላሉ። ስለዚህ በዚህ ሁኔታ ላይ ነው ያለው በጥቅሉ እና እስካሁን ባለች በእኔ ግምገማ ስራውም ውስጥ እንዳለ አንድ አካል ስራውንም እንደሚያስተባብር ሰው በጥሩ ሁኔታ በጥናት ላይ ተመርክዞ በጥሩ ሁኔታ እየሄደ እንዳለ መገንዘብና ማየት ይቻላል። ብዙ ዝርዝር ነገር ማለት ይቻላል፣ ግን ይህንን ማሰብ ያስፈልጋል። ሌላው እንግዲህ ስራው አሁን በዚህ በኮቪድ-19 ወረርሽኝ ምክንያት በአካል የሚደረገው ስራ ለጊዜው ቆም ብሏል። ሆኖም ግን በፈረንሳይም በኢትዮጵያም ያሉ ባለሙያዎች የጽሁፍን ስራ የምርምርን ስራ እያዳበሩት ቀጥታ ከኮቪድ በኋላ ደግሞ በአካል ተገኝተው ስራውን ቀጣይ የሚያደርጉትና ቀጥታ ወደ ጥገና ወደ እንክብካቤ ስራ የሚገቡት ሁኔታ ይመቻቻል ተብሎ ይታሰባል። በዚህ ሁኔታ ነው ያለው።
ተስፋ እናደርጋለን በቅርቡ ታክመው ወደ ጤናቸው እንደሚመለሱ አብያተ ክርስቲያኖቻችን። ጥያቄዎቼን እየጨረስኩ ነው። በስተመጨረሻ ግን እንግዲህ ቤተክርስቲያናችን ለስነ ጽሁፍ ዘርፉ ለስነ ስዕሉ ብዙ አስተዋጽኦ አድርጋለች። በስነ ህንጻውም ተመሳሳይ ነገር እንዳለ ይሰማኛል እና ቤተክርስቲያናችን ለሀገራችን ኪነ ህንጻ ያበረከተችው አስተዋጽኦ እንዴት ይታያል? ከዛ ጋር ተያይዞ ደግሞ ባለን የኪነ ህንጻ ሂደት ላይ ለምን አልቀጠልንም የሚለውን ብናነሳ።
እንደሚታወቀውም አንቺም እንዳልሽው ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ በርካታ ነገሮችን አስገኝታለች። ኢትዮጵያን ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማሰብ አይቻልም፣ በተለይ ትናንት። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ነፍሷ ነች ለእኔ። ስለዚህ ነፍስና ስጋ የሁለቱም መስተጻምር ግንኙነት በኢትዮጵያና በኢትዮጵያ ኦርቶዶክስ ቤተክርስቲያን አንጻር ማየት ይቻላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ እንደ ስጋ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እንደ ነፍስ፣ ስጋ ያለ ነፍስ አትቆምም፣ ነፍስ ደግሞ ያለ ስጋ ህልው ሁና አትንቀሳቀስም። ስለዚህ የሁለቱ መስተጋብር ተነጣጥሎ የማይታይ ነው። ኢትዮጵያና የኢትዮጵያ ቤተክርስቲያን እንደ ጥርስና ከናፍር ተያይዘው የሚያምሩ የተዋቡ ናቸው። በተለይ የትናንት ታሪካችን ስንመለከት እንግዲህ በርካታ አስተዋጽኦዎች አሉ። ይሄ ነው ተብሎ መናገር አይቻልም። በልዩ ልዩ ዘርፎች፣ ከነዚህ ዘርፎች መካከል አንዱ ኪነ ህንፃ ጥበብ ነው። በኢትዮጵያ የረጅም ጊዜ ታሪካችን ያለው የኪነ ጥበብ የኪነ ህንፃ ስራችን ስንመለከት የኢትዮጵያን የኪነ ጥበብ ህንፃ ከኢትዮጵያ ቤተክርስቲያን ውጭ ማየት አይቻልም። Trace ስናደርግ ወደኋላ ስናየም ይህን ነው የምንገነዘበው። ከጥንተ አክሱም ጀምሮ ከዛም ወደ ዘመነ ዛጉዌ ዘመነ መንግስት ከዛም እያለ እስከ ቅርብ ጊዜያችን ድረስ የሚታየው ዋነኛ የኪነ ህንፃ ፈርጥ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገኘ ነው። እንግዲህ ለዚህ ደግሞ ትልቁ ማስረጃዎች የቅዱስ ላሊበላ አብያተ ክርስቲያናት ናቸው። በኪነ ህንፃ ባለሙያዎች ዘንድ ሁሉ ነገር የተሟላላቸው የጥበብ የኪነ ህንፃ ውጤቶች ናቸው የቅዱስ ላሊበላ አብያተ ክርስቲያናት። ስለዚህ ምንም ግልጽ የሆነ ነገር ስለሆነ ያላትን አስተዋጽኦ መካድ አይቻልም። ይህንን ማየት ይቻላል። ስለዚህ ትልቁ ችግር የዛሬው ትውልድ ከትናንት አባቶቹ የወረሰውን ነገር በአግባቡ መውረስና እሱን ወደ ስራ የመተግበር ነገር አይስተዋልበትም። በኩረጃ ህይወት ላይ የተመሰረተ ነው። የሰው ወርቅ አያደምቅ ይላሉ። እኛ በጣም የተሻለ ነገር አለን። ግን የእኛን ነገር ተከትለን የእኛን ከማበልጸግ ይልቅ የሌሎችን የመከተልና በተውሶ ነገር አገር ከማበላሸት አልታቀብንም። ለማንኛውም ግን ያለን የኪነ ህንፃ ጥበብ ለቤተ ክርስቲያን ብቻ የሚታይ ሳይሆን ለሀገርም የሚተርፍ ለዓለም አቀፍም የዋለ ነው። ይሄ ኢትዮጵያ ውስጥ ያሉ የኪነ ጥበብ ህንፃዎች ጥበቦች የቅዱስ ላሊበላና ሌሎችንም ጭምር ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን የጥቁር አፍሪካውያን መገለጫ መመኪያዎች ናቸው። ዓለምም ደግሞ ድንቅ ሀብቶች ናቸው። ለምን ለኢትዮጵያ ብቻ የሁላችንም ንብረት ሊሆኑ ይገባል ብሎ በዓለም ቅርስነት መዝግቧቸዋል። ስለዚህ ከዚህ አንጻር መታየት የሚችሉ ስለሆኑ ይህንን መካድ አይቻልም። ሌላው ግን ከዚሁ ጋር በተያያዘ ለምንድን ነው የኪነ ህንፃ ጥበብ አሁን በዛጉዌ ዘመነ መንግስት በዚህ በላስታ ነገስታት ዘመን ከፍተኛ ደረጃ ደርሶ ከዛ በኋላ ግን እየተዳከመ መጥቷል? ለምን ያ ሆነ የሚለውን ምናልባት ማየት የሚያስፈልግ ይመስለኛል። በርካታ የታሪክ ጉዳዮች አሉ። አንደኛው እንግዲህ ከላስታ ስርወ መንግስት በኋላ ወይም ከዛጉዌ ስርወ መንግስት በኋላ የተከተለው እንግዲህ የሰለሞን ስርወ መንግስት ተብሎ በሀገራችን ስያሜ የተሰጠው መሪ አጼ ይኩኖ አምላክ ነበሩ። በመካከል ላይ በጣም በርካታ ችግሮች ነበሩ። እዚህ ላይ ምናልባት ማስታወስ ይገባል። የኢትዮጵያውያን አባቶች ህንፃዎችን ከመስራት የእደ ጥበብ፣ የኪነ ጥበብ፣ የሌሎችም የስነ ጽሁፍ ውጤቶችን ከማበርከት ባሻገር ለሀገር ሰላም፣ ለሀገር መረጋጋት፣ አገር ችግር ላይ ስትወድቅም የነበራቸውን አስተዋጽኦ አንስቶ ማየት አስፈላጊ ነው። በዛጉዌ ዘመነ መንግስት የነበረው ሁኔታ በጣም ሰላማዊ እንደነበረ ያም አንዱ መገለጫ ምንድን ነው? በወቅቱ እነዚህ ድንቅ የሆኑ ረጅም ዘመን የወሰዱ አብያተ ክርስቲያናትን ለመስራት ሰላማዊ ሁኔታ ያስፈልጋል። የደረጀ ኢኮኖሚ አቅም ያስፈልጋል። ስለዚህ ያን ነገር እንረዳለን። ስለዚህ የዛጉዌ መንግስት ማብቂያ ላይ የሆነ አገራዊ ቀውስ፣ አገራዊ ችግር ተከስቶ ነበር። በዚህ ወቅት እንግዲህ ኢትዮጵያውያን አባቶች እንደነ አባ ኢየሱስ ሞዐ ያሉ አባቶች፣ እንደነ አቡነ ተክለ ሃይማኖት ያሉ አባቶች በመሀል ተገኝተው ነገሮችን በማስማማትና ሰላማዊ የሆነ የስልጣን ሽግግር እንዲኖር፣ አገር እንድትረጋጋ ትልቅ አስተዋጽኦ አድርገዋል። ይህንን ካልኩ በኋላ ለምንድን ነው የተቋረጠው የሚለውን ለመመለስ ነው የመጣሁት እና የአፄ ይኩኖ አምላክ ዘመነ መንግስት በጣም የተረጋጋ ዘመነ መንግስት አልነበረም። ስለዚህ ቅድሚያ የሚሰጠው አገር የመረጋጋት ጉዳይ ነበረ፣ የሰላም ጉዳይ ነበረ። ስለዚህ ይህንን ነገር ለመድገም ወይም ያን ስራ ለማስቀጠል ትንሽ ችግር ነበረ። ከዚህ በሌላ መልኩ ስልጣን ከነበረው የዛጉዌ ስርወ መንግስት ወደዚህ ወደ ሰለሞን ተብሎ የሚጠራው ስርወ መንግስት ሲሸጋገር የተለየ አመለካከትና የተለየ እሳቤ ይዘው ተነስተዋል በኋላ ላይ የተነሱ ነገስታት። ስለዚህ ያለውን ነገር ይዞ የመቀጠል ፍላጎት አላሳዩም። በዛ መገለጥ አልፈለጉም። መገለጥ አልፈለጉም እና እንደ አዲስ መጀመር ፈልገዋል። ሌላው በተለይ ከይኩኖ አምላክ ጀምሮ ለተወሰነ ጊዜ የነበረው የኢትዮጵያ መንግስት ማዕከላዊ መንግስት መቀመጫ ቋሚ መቀመጫ አልነበረም። ተንቀሳቃሽ ነበሩ። Mobile court ብለው ይጠሩታል። ተንቀሳቃሽ ቤተ መንግስት። ስለዚህ አንድ ቦታ ይሄዳሉ፣ እዛ ቦታ ያለው ነገር አረጋግተው ከዛ በኋላ የሆነ ችግር ሲፈጠር ሌላ ቦታ ይሄዳሉ። እንደዚህ move ያደርጉ ይንቀሳቀሱ ስለነበረ አንድ ቦታ ላይ ቋሚ ሆነው እንደ ቅዱስ ላሊበላ ቤተክርስቲያናት ቋሚ ነገር ለመስራት እድሉ አልነበራቸውም። እንዲህ እንዲህ እያልን ስንመጣ ደግሞ በኋላ ላይ የግራኝ ጦርነትም የ15ቱ ዓመት ጦርነት ይከሰታል። ያም ጦርነት ደግሞ በራሱ የሆነ ብዙ ችግሮች የነበሩበት ነው። ከዛ በኋላ ደግሞ የትንሽ ነገሮች በጎንደር ዘመነ መንግስት ነገሮች ተስተካከሉ፣ ጥሩ ነገር ሆነ። ብዙ ለውጦች፣ ብዙ እድገቶች ታዩበት። በጣም ታላቅ ዘመን ነበረ። በዛ ዘመን ደግሞ የኢትዮጵያ የኪነ ህንፃ ጥበብ በሌላ መልክ መገለጥ ጀመረ። ከሌላው በተለየ መልኩ የአብያተ ክርስቲያናት አሰራርም ለየት ያለ ነው። በጎንደር ዘመነ መንግስት የምናየው በነገራችን ላይ በጥንቱ ዘመን የነበሩ የአብያተ ክርስቲያን ስራዎች አራት ማዕዘን ወይም rectangle አይነት ቅርጽ ናቸው ያላቸው። አሰራራቸው ለየት ያለ ነው። ይሄ ባዚሊካ ተብሎ የሚጠራውን በተለይ በዚህ በቢዛንታይን ዘመን የነበረውን ሁኔታ ጋር ተመሳሳይነት ያለው ነው። በኋላ ላይ ደግሞ ያለው ደግሞ ወደ ክብ ክብ መሆን የጀመረበት ነው እና ሌላ አይነት የኪነ ህንፃ ጥበብ ይዞ ብቅ አለ የጎንደር ዘመነ መንግስት። እንዲህ እንዲህ እያል እስከ ቅርብ ጊዜያችን ደረስ። ሆኖም ግን የዚህ አብያተ ክርስቲያናትን ከአለት ላይ ፈልፍሎ የመስራት የህንፃ ጥበብ ተዳክሟል እንጂ አልተቋረጠም። እንደውም አሁን በቅርብ ጊዜያችን ደግሞ እንደ አዲስ በርካታ ስራዎችን እያየን ነው። ዳግማዊ ላሊበላን በዚህ በጋሻና አካባቢ እንመለከታለን። እዚህ በዳግማዊ ደብረ ብርሃን አካባቢ ያሉ ስራዎች አሉ። በጻድቃኔ ማርያም አካባቢ አሉ። በጎንደርና በጎጃም በትግራይም አካባቢ እንደዚሁ በርካታ የውቅር አብያተ ክርስቲያናት ስራዎችን እየተመለከት ነው። ስለዚህ አለ ተነሳሽነቱ፣ አሁንም ስራው አልተቋረጠም፣ እስከ ዘመናችን ቀጥሏል። ይሄ የትናንት ስራዎች ቅድም ካልኩት የኢትዮጵያውያን ለመሆናቸው አንዱ ምስክርም ማሳያም ጭምር ነው። ስለዚህ የተዳከመው በዚህና በዚህ ምክንያት ነው። አሁን ግን አልፎ አልፎ ይስተዋላል።
እንግዲህ ቀሲስ በጣም እናመሰግናለን። ብዙ ነገር ነው ያስተማሩን። እግዚአብሔር ያክብርልን። ስለ ጊዜዎት በጣም እናመሰግናለን። እኔ ጥያቄዎቼን ጨርሻለሁ። ምናልባት ግን በስተመጨረሻ ቢነሳ መልካም ነው ብለው የሚያስቡት ነገር ካለ፣ እንደ መልእክትም መስተላለፍ አለበት ብለው የሚያስቡትም ነገር ካለ እንዲያስተላልፉ እድሉ ልስጦት።
ይህንን ቃለ መጠየቅ ስታደርጉ መሰረት ያደረጋችሁት የቅዱስ ላሊበላ እረፍትን ነው። ቅዱስ ላሊበላ በ1101 ዓመተ ምህረት በታህሳስ 29 ቀን ተወልዶ በርካታ መንፈሳዊ ሀገራዊ ጉዳዮችን እየፈጸመ በስተመጨረሻ እንግዲህ ያው እረፍተ ሞት ለሁሉም የማይቀር ስለሆነ በሰኔ 12 ቀን በ1197 ዓመተ ምህረት ከዚህ ዓለም ወደ ሌላኛው ወደ ተሻለው ዓለም ሄዷልና የእረፍቱ መታሰቢያ ነው የቅዱስ ላሊበላ የትልቅ ቀን ነው። በነገራችን ላይ ከሰኔ ሚካኤልም ከቅዱስ ሚካኤል በዓልም ዓመታዊ ክብረ በዓልም ጋር የሚገጥም ነው። በመጽሐፈ ገድሉ ላይ ቅዱስ ላሊበላ እና ባለቤቱ ቅድስት መስቀል ክብራን የቅዱስ ሚካኤል ተራዳይነት የማይለያቸው እንደነበረ በስፋት ተመልክቷል። ስለዚህ በዓሉም ከዛ ጋር ገጥሟል። ትልቅ በዓል ነው። ይህ ትልቅ ንጉስ፣ ኢትዮጵያዊ ንጉስ ለኢትዮጵያ ትልቅ መመኪያ ነው። አገራችን ኢትዮጵያ የምትመካበትን አለኝ የምትለውን brand የሆነ ማንነቷ የሆነ ትልቅ ቅርስ፣ ትልቅ ሀብት አስቀምጦልን ሄዷል። ስለዚህ ስሙ በስራዎቹ እስከ ዘላለም ሲዘከር ይኖራል። ክቡር ሞቱ ለጻድቅ ወይም ዝክረ ጻድቅ ይህሉ ለዓለም፣ የጻድቅ መታሰቢያ ለበረከት ለዘላለም ይኖራል ማለት እንዲህ ነው። እንግዲህ በስራ መታወቅ በስም መገለጥና ትልቅ በዓል ነው።
የቅዱስ ላሊበላ የእረፍቱ መታሰቢያ በሰኔ 12 መደረጉ አስተዋጽኦ ማለፍ ያስፈልገን። ቀብሩ የተቀበረው በጎለጎታ፣ ጎለጎታ የቀብር ቦታ ነው። ጌታችንም የተቀበረው በጎለጎታ ነው። ስለዚህ የቅዱስ ላሊበላ እረፍቱ ወይም መቃብሩ የሚገኘው ጎለጎታ ቤተክርስቲያን ውስጥ ነው። ክብረ በዓሉ እዛም የጎለጎታ ቤተክርስቲያን በአካባቢው እንግዲህ ቅዱስ ሚካኤል ቤተክርስቲያን አብሮ ተብሎ የሚጠራ ነው። ስለዚህ በዛን ዕለት በቅዱስ ላሊበላ ከገና ቀጥሎ በትልቅ ሁኔታ የሚታሰብ ትልቅ በዓል ነው ማለት ነው እና እንኳን አደረሳችሁ ለዚህ ታላቅ በዓል ማለት እፈልጋለሁ። ሌላው እንግዲህ እኛ በእውነት የሰው ወርቅ አያደምቅ፣ ሁልጊዜ የሌሎችን ከማየት የራሳችንን ማየት፣ ወደ ራሳችን መመልከት፣ የትናንት የኪነ ጥበብ፣ የኪነ ህንፃ፣ መንፈሳዊ፣ ባህላዊ ሁኔታዎቻችን ማስቀጠል መቻል አለብን። የትናንት አባቶቻችን አሻግረው ለእኛ ደርሰዋል። እኛ ደግሞ ቅርሶቻችንን ሀብቶቻችንን በሚገባ አውቀን፣ ከማወቅ ይጀምራል። አውቀን መጠበቅ፣ ጠብቀን ተጠቃሚ መሆን፣ ተጠቅመን ደግሞ ለቀጣዩ ትውልድ ማሸጋገር ይገባናልና ማወቅ ላይ አሁን ብዙዎቻችን ስለ ሌሎቹ ዓለማት የምናውቀውን እውቀት ያክል ስለ ሀገራችን ድንቅ ሀብት፣ ድንቅ ጥበብ፣ ስለ ማንነታችን አለማወቃችን በጣም ያሳፍረናልና ማወቅ መጠየቅ አስፈላጊ ነው ለማለት ያክል ነው። እንግዲህ ይህንን እድል ስለሰጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን፣ እንግዲህ የቅዱስ ላሊበላን ዓመታዊ በዓል ምክንያት አድርገን ወደ እናንተ ያደረስነው የእንግዳ ሰዓታችን የተከታተላችሁትን ይመስል ነበረ። ከቀሲስ ዶክተር መንግስቱ ጎበዜ ጋር ያደረግነው ቆይታ ጥሩ ግንዛቤ እንደሰጣችሁ ተስፋ እናደርጋለን። ቀሪ የባሕረ ጥበባት ዝግጅቶች ወደ እናንተ የሚቀጥሉ ነው የሚሆነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም።